ግዴታዬን እወጣለሁ፣ ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። አዎ መብቴ እጠይቃለሁ።
ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ ይህ በገቢዎች ሚኒስቴር የመካከለኛ ግብር ከፋዮች ቁጥር 1 ቅርንጫፍ ጽሕፈት ቤት ኦፊሴላዊ ዩቲዩብ ቻናል ነው። ሁሌ እንደምናደርገው የተለያዩ በታክስ ርዕሰ ጉዳዮችን የምናቀርብበት ፕሮግራማችን ነው። ለዛሬው ዕለትም ተሻሽሎ በወጣው የታክስ ደረሰኝ አጠቃቀምና አስተዳደር ስርዓት መመሪያ ቁጥር 188 2017 የሚመለከት ይዘንላችሁ ቀርበናል። እኔም የማቀርብላችሁ ስሜ መብራቱ ልጁ ይባላል። በታክስ ከፋዮች የትምህርት ከፍተኛ ባለሙያ ነኝ። ስለዚህ በአሁኑ በተሻሻለው መመሪያ መሰረት አድርገን የተለያዩ ርዕሰ ጉዳዮችን ውይይት እናደርግበታለን ማለት ነው። ስለዚህ የተሻሻለው የታክስ ደረሰኝ አጠቃቀምና አስተዳደር መመሪያ 188 2017 ላይ የተካተቱ አዳዲስ ለውጦች ምን ምን ናቸው፣ ምን ምንስ አዲስ ነገሮች አካቷል የሚለው እናያለን። ከአዲስ ለውጦቹ ጋር ተያይዞ ለአሳታሚ ድርጅቶች የተሰጡ ተጨማሪ ግዴታዎችስ ምንድን ናቸው? ታክስ ከፋዮችም ህትመቱን ለማሳተም ጥያቄ በሚያቀርቡበት ጊዜ ምን ምን ማሟላት መቻል አለባቸው ወይ ደግሞ ቅድመ ሁኔታዎችን ምን ማሟላት አለባቸው የሚልም እናይበታለን። ከእሱ ጋር ተያይዞም ደረሰኝ ከታተመ በኋላ መቼ የት እንወስደዋለን የሚለውና ይህ የዝግጅት ምዕራፍም እስከ መቼ ጊዜ ሊቆይ ይችላል የሚለውም እንወያይበታለን ማለት ነው። ስለዚህ እንደ መግቢያ ያክል የታክስ ደረሰኝ ህትመትና አያያዝ ስርዓትን መሰረታዊ የሚባሉ የህግ መሰረት አሉት። ከነሱ ውስጥ አንዱ የታክስ አስተዳደር አዋጁ 983 አንቀጽ 19 ያለውና በመመሪያ ቁጥር 149 2011 እንዲሁም አሁን ተሻሽሎ የወጣው መመሪያ 188 2017 መሰረት ተደርጎ በእነዚህ ህግ መሰረቶች አድርገን ውይይታችንን የምንቀጥል ይሆናል ማለት ነው። ስለዚህ እንደ መግቢያ ያክል በታክስ አስተዳደር አዋጁን የተቀመጠውን ላንሳና ማንኛውም ግብይት በሚከናወንበት ጊዜ በደረሰኝ መከናወን እንዳለበት በታክስ አስተዳደሩ ህግ አስቀምጧል። እንዲሁም ደግሞ ማንኛውም ሂሳብ መዝገብ የመያዝ ግዴታ ያለበት ታክስ ከፋይ ለሚያከናውናቸው ግብይቶች በሙሉ በታክስ ደረሰኝ የመስጠት ወይ ደግሞ ደረሰኝ የመስጠት ግዴታም ጭምር አስቀምጦለታል ማለት ነው። ከእሱ ጋር ተያይዞ አታሚ ድርጅቶች ታክስ ከፋዮችን ህትመት እንዲያትሙላቸው ጥያቄ በሚያቀርቡበት ጊዜ እነዛ ማተሚያ ቤቶች ጥያቄውን ወይ ደግሞ ህትመቱን ከማከናወናቸው በፊት የቀረበውን ጥያቄ ደረሰኞች አይነትና መጠን በታክስ ባለስልጣኑ የተመዘገቡ መሆናቸውን ማረጋገጥ እንዳለባቸው ጭምር በህጉ ተቀምጧል ማለት ነው። ስለዚህ እነዚህ መነሻዎችን መሰረት በማድረግ አሁን ተሻሽሎ የመጣው የማኑዋል ደረሰኝ በታክስ ባለስልጣኑ ተፈቅዶ የሚታተሙ የማኑዋል ደረሰኞች እያንዳንዱ የደረሰኝ ቅጠል ላይ ራሱን የቻለ ልዩ መለያ ኮድ ወይም ደግሞ unique QR code የታተመበት መሆን እንዳለበት መመሪያው አሻሽሎ ወጥቶታል ማለት ነው። ስለዚህ በዚህ በተሻሻለው ጉዳይ ላይ ምን ምን ለውጦችን አካቷል የሚለውን ነገር በመጀመሪያ እናያለን። ከዛ ቀጥሎ ወደ ሌሎቹ ርዕሶችን እንሄዳለን ማለት ነው። ስለዚህ የተሻሻለው መመሪያ ቁጥር 188 2017 በዋነኝነት አካቶ ወይም አሻሽሎ ያወጣቸውን ጉዳዮች ምን ምን ናቸው የሚለውን ነገር ለማየት ያክል፣ አንደኛ እያንዳንዱ ደረሰኝ የሚታተሙ የማኑዋል ደረሰኝ የሚታተሙ ደረሰኝ በእያንዳንዱ ቅጠል ላይ ራሱ የቻለ ልዩ መለያ ኮድ ያለው ወይ ደግሞ unique QR code ተካቶ ካልታተመ ከዚህ በኋላ ተቀባይነት አይኖረውም ብሎ በመመሪያው ተሻሽሎ ወጥቷል ማለት። ስለዚህ በእያንዳንዱ የደረሰኝ ቅጠል ላይ ያ መለያ ቁጥር ወይ ደግሞ ልዩ የሆነ መለያ ኮዱ unique የሆነ QR code በእያንዳንዱ ቅጠል ላይ መታተም መቻል እንዳለበት፣ በዚህም ማተሚያ ቤቶች ህትመቱን ለማተም የሚያስችላቸው ከታክስ ባለስልጣኑ የተዘጋጀውን ልዩ የሆነ መለያ ኮድ ወይ ደግሞ unique QR code ን በመቀበል በእያንዳንዱ ደረሰኝ ቅጠል ላይ አካቶ ማተም እንዳለባቸው በግልጽ ተደንግጓል ማለት ነው። ስለዚህ በተሻሻለው መመሪያ ላይ ያኛው በግልጽ አስቀምጦታል። ከእሱ ጋር ተያይዞ ማተሚያ ቤቶች የሚያትሙትን QR code አንደኛ ወርዱና ቁመቱ 2 ሴንቲሜትር ያክል መሆን እንዳለበት፣ ሁለተኛ ደግሞ ያ QR code መቀመጥ ያለበት በደረሰኝ ህትመቱ ላይ በቀኝ ራስጌ ላይ መቀመጥ እንዳለበት ወይ ደግሞ መታተም እንዳለበት በግልጽ አስቀምጧል ማለት ነው። ስለዚህ እነዚህ በተሻሻለው መመሪያ ውስጥ cover የተደረገ ወይ ደግሞ ለውጥ ሆነው ተሻሽለው የወጡበትን ነው ማለት ነው። ሌላኛው ለውጥ የተደረገበት ወይ ደግሞ ተሻሽሎ የወጣበት ጉዳይ ምንድን ነው? ከአንድ በላይ የንግድ ስራ ዘርፍ ያላቸው እና የንግድ አድራሻ ያላቸው ታክስ ከፋዮች በሚሆኑበት ጊዜ የህትመት ጉዳያቸው በምን መልኩ ነው መስተናገድ ያለበት የሚለውን ጉዳይ በመመሪያው ከታየው አንዱ ነው ማለት ነው። ስለዚህ ድርጅት ሆኖ ከአንድ በላይ የንግድ ስራ ዘርፍና የንግድ አድራሻ ያለው ከሆነ ማኑዋል ደረሰኝ ለማሳተም ጥያቄ በሚያቀርብበት ጊዜ ለእያንዳንዱ ቅርንጫፍ የሚያስፈልገውን የጥራዝ ብዛት ምን ያክል እንደሆነ በመግለጽ ጥያቄውን ማቅረብ መቻል አለበት ማለት ነው። ስለዚህ ለእያንዳንዱ ቅርንጫፎች ከአንድ በላይ ላሉት የንግድ ስራ ዘርፎቹ ለእያንዳንዱ ቅርንጫፍ ምን ያክል ጥራዝ ማሳተም እንዳለበት በመግለጽ ጥያቄውን ማቅረብ መቻል አለበት። ስለዚህ ከዋናው አድራሻ በተጨማሪ ደረሰኙን ሊታተምለትን የተፈለገውን የንግድ ስራ ዘርፍ ወይ ደግሞ ቅርንጫፍ አድራሻው ተገልጾ መታተም አለበት ማለት ነው። ስለዚህ በህትመቱ ላይ እነዚህ የንግድ ስራ ዘርፉና የቅርንጫፉ አድራሻ ተገልጾ መታተም እንዳለበትም ጭምር በግልጽ አስቀምጧል ማለት ነው። ስለዚህ ይሄኛው ከአንድ በላይ የንግድ ስራ ዘርፍ እና የንግድ አድራሻ ላላቸው ድርጅቶች ሲሆን ነው። ሌላኛው ምንድነው? ግለሰብ ሆኖ ከአንድ በላይ የንግድ ስራ ዘርፍ እና የንግድ አድራሻ ያላቸው በሚሆኑበት ጊዜ አንደኛ ማኑዋል ደረሰኝ ለማሳተም ጥያቄ ሲያቀርቡ ለእያንዳንዱ የንግድ ስራ ዘርፍ ለሚካሄድበት ቦታ የሚያስፈልገውን የጥራዝ ብዛት በመግለጽ ጥያቄያቸውን ማቅረብ መቻል አለባቸው ማለት ነው። ከዛ ከእሱ ጋር ተያይዞም ከዋና አድራሻው በተጨማሪ ደረሰኝ ሊታተምለት የተፈለገውን የንግድ ስራ ዘርፍና የንግድ ስራ ዘርፍ የሚካሄድበትን ቦታ ወይም ደግሞ አድራሻው ተገልጾ በህትመቱ ላይ መታተም እንዳለበትም በግልጽ አስቀምጧል ማለት ነው። ስለዚህ ከአሁን ቀደም በመመሪያ ቁጥር 149/2011 በዋና አድራሻ ብቻ ታትሞ ለቅርንጫፎች በደብዳቤ በኩል የሚበተን የነበረው በአሁኑ ግን በእያንዳንዱ የስራ ዘርፍና የቅርንጫፍ እንትኖችን አድራሻን መሰረት ተደርጎ መታተም እንዳለበት በግልጽ ያስቀምጥ ስለሆነ እነዚህ ጉዳዮችም በተሻሻለው መመሪያ ላይ የታዩ ጉዳዮች ናቸው ማለት ነው። ሌላኛው ከተሻሻለው መመሪያ ጋር አብሮ የታየው ምንድን ነው? የማተሚያ ድርጅቶች ግዴታዎች ትንሽ ተጨማሪ ግዴታዎችን አስቀምጧል ማለት ነው። በዚህ ምንድን ነው? በመመሪያ 149/2011 ላይ አንቀጽ 24 ተቀምጠው ያሉ ግዴታዎችን በተጨማሪነት እነዚህ አዳዲስ ግዴታዎችም ጭምር የተካተቱበት ጉዳዮች አሉ ማለት ነው። የመጀመሪያው ምንድን ነው? ታክስ ባለስልጣኑ ከማተሚያ ድርጅቱ ከታክስ ባለስልጣኑ ጋራ የሚጋራቸው የተለያዩ የህትመት መረጃዎች አሉ ማለት ነው። እነዚያ የህትመት መረጃዎች ደህንነትን የመጠበቅ፣ ሚስጥራዊነቱን ጠብቆ የመጠቀም ወይ ደግሞ ጥቅም ላይ የማዋል ግዴታ ተጥሎበታል ማለት ነው። ስለዚህ በዚህም ምንም አይነት ስህተት ሳይኖር ወይም ደግሞ ልዩነት ሳይኖረው በማኑዋል ደረሰኞችን ልዩ የሆነ መለያ ኮዱ ወይ ደግሞ unique QR code የምንለው በማካተት ማተም እንዳለበት በግልጽ ተቀምጧል ማለት ነው። ስለዚህ እነዚህ መረጃዎችን ወይ ደግሞ ታክስ ባለስልጣኑ ለማተሚያ ቤቶችን የሚያስተላልፈው መረጃዎች በትክክል ማተሚያ ቤቱ መረጃዎቹን ተቀብሎ በትክክል የመተግበር ግዴታም ጭምር ተቀምጦለታል ማለት ነው። ስለዚህ በትክክል የተቀበለውን መረጃ ለህትመት አገልግሎቱ ማዋል እንዳለበትም ጭምር በማሻሻያው መመሪያ ላይ በግልጽ ተቀምጧል ማለት ነው። ከዚህ ጋር ተያይዞም ማተሚያ ቤቶች ወይ ደግሞ የማተሚያ ቤት ድርጅቶች ደረሰኝ በሚያትሙበት ጊዜ ያ ልዩ የሆነ መለያ ኮድ ወይም ደግሞ unique የሆነ QR code በሚያትሙበት ጊዜ በወረቀት ላይ ሊሰርግ የሚችል inkjet የተባለ ቀለም ተጠቅመው QR code ኡን ማተም እንዳለባቸውም በግልጽ ተቀምጧል ማለት ነው። ስለዚህ ይሄኛውም በህትመት በማተሚያ ድርጅቶች ላይ በህትመት አገልግሎት ስራዎቻቸው ላይ ማድረግ የሚጠበቅባቸውን ተጨማሪ ግዴታዎችንም ጭምር የዳሰሰበት ነው ማለት ነው። ሌላኛው ምንድነው? ማንኛውም ማተሚያ ቤት እንዲታተምለት የተፈቀደውና የታተመውን ደረሰኝ በተመለከተ ከታክስ ባለስልጣኑ ጋር በተዘረጋው system መሰረት አድርጎ ወቅቱን የጠበቀ ሪፖርትን ማቅረብ እንዳለበት በግልጽ አስቀምጧል ማለት ነው። ስለዚህ በየ3 ወሩም በዛ በተቀመጠው የሰነድ ስምምነት መሰረት ተደርጎ በየወቅቱ ሪፖርቱን ማቅረብ እንዳለበት ጭምር ኃላፊነትም የተጣለበት ነው ማለት ነው። ከእሱ ጋር ተያይዞ ማንኛውም ማተሚያ ድርጅት ወይም ማተሚያ ቤት ታክስ ከፋይ ህትመት እንዲታተምለት፣ የታክስ ደረሰኝ እንዲታተምለት ፍቃድ ጥያቄ ሲጠይቅ ማንኛውም ታክስ ከፋይ ታክስ ደረሰኝ ለማሳተም በታክስ ባለስልጣን የተሰጠውን የህትመት ፈቃድ ደብዳቤ ሳይቀበል ደረሰኝ ማተም እንደሌለበትም ጭምር ይሄኛው በ149 የነበረ ነው። አሁንም በተሻሻለው መመሪያም በግልጽ ተቀምጦ የወጣ ስለሆነ ይሄኛውም ማንኛውም ማተሚያ ቤት ከማተሙ በፊት ታክስ ከፋዩ በትክክል ከታክስ ባለስልጣኑ የተሰጠው የህትመት ፈቃድ መኖሩን ሳያረጋግጥና ሳይቀበል ማተም እንደሌለበት በግልጽ ተቀምጧል ማለት ነው። ስለዚህ ለዚህም ዓላማ ተብሎ የህትመት ሂደቱ የተቀላጠፈና የተሳለጠ ለማድረግም የህትመት ቤቶች ከሚኒስቴሩ ጋር በቅንጅት አሰራር ስምምነት ላይ በማድረግ ወይ ደግሞ የአሰራር ቅንጅታዊ የሆነ አሰራር ስምምነትን ማድረግ እንዳለባቸው ጭምር ወይ ስምምነት መፈረም እንዳለባቸው ጭምር በመመሪያው ላይ የተካተተ ስለሆነ ይሄኛውም በተሻሻለው መመሪያ cover የተደረጉ ጉዳዮች ናቸው ማለት ነው። ሌላኛው ከተሻሻለው መመሪያ ጋር አብረን የምናየው ምንድን ነው? ከአሁን ቀደም በ149 2011 መመሪያ አንቀጽ 5 የተቀመጡ መሟላት ያለባቸው ቅድመ ሁኔታዎች እንደተጠበቁ ሆነው አሁን ደግሞ በመመሪያ 188 2017 የተሻሻለው መመሪያ ማለት ነው መሟላት ያለባቸው ቅድመ ሁኔታዎች አሉ። ህትመትን በምንጠይቅበት ጊዜ ማሟላት የሚጠበቅብን ጉዳዮች አሉ ማለት ነው። ስለዚህ በመጀመሪያው ምንድን ነው፣ ማንኛውም ታክስ ከፋይ የታክስ ደረሰኝ ህትመትን manual ደረሰኝ ህትመት በሚጠይቅበት ጊዜ በቀጥታ sample ማሰራት ሳይጠበቅበት በቀጥታ ወደ ታክስ ባለስልጣኑ ቅርንጫፍ ጽሕፈት ቤቶች ቀርበው ጥያቄዎቻቸውን ማቅረብ እንደሚችሉ፣ ስለዚህ በጽሁፍ የመጠየቅ የመጀመሪያ ሂደት የሚሆነው ህትመቱ እንዲታተምለት በጽሁፍ የመጠየቅ ነው የሚሆነው ማለት ነው። ስለዚህ ከአሁን ቀደም ከአታሚ ድርጅቶች sample አሰርተው ሁሉ ነገር እንትን አድርገው የሚመጡበት የነበረ ሂደት ቀርቶ በቀጥታ ታክስ ቅርንጫፍ ጽሕፈት ቤቶች ቀርቦ sample ማሰራት ሳይጠበቅባቸው ጥያቄዎቻቸውን ማቅረብ እንደሚችሉ የተመላከተበት ነው ማለት ነው። ሌላኛው ምንድን ነው? በመመሪያ 149 2011 የተቀመጡት እንዳለ ሁሉ ማንኛውም ታክስ ከፋይ ህትመትን ለመጠየቅ በሚመጣበት ጊዜ የሚጠየቋቸው መረጃዎች አሉ ማሟላት የሚጠበቅባቸው። TIN number ሊሆን ይችላል፣ የቫት ምዝገባ፣ የተጨማሪ እሴት ታክስ ምዝገባ ሊሆን ይችላል፣ ንግድ ፈቃድ ሊሆን ይችላል፣ ዋና ምዝገባ ሊሆን ይችላል። ሌሎች ተጨማሪ ሊያሟላቸው የሚገቡ ሰነዶች ተብሎ በእያንዳንዱ የታክስ ደረሰኝ ጥያቄ ላይ የተዘረዘሩትን እንደተጠበቁ ሆነው ጥያቄ የሚያቀርበውን ሰው መታወቂያውና መንጃ ፈቃዱ እንዲሁም የተለያዩ ሰነዶችም ይዞ መምጣት አለበት። እነሱ ከአሁን ቀደም በመመሪያው የነበረው አሁንም በዚህኛው መመሪያም cover የተደረጉ ናቸው ማለት ነው። ስለዚህ ጥያቄ በሚቀርብበት ጊዜ የመጀመሪያው በጽሁፍ ከጠየቀ በኋላ መጠየቂያ ቅጹ ወይ ደግሞ መፍቀጃና መጠየቂያ ቅጹን ቅርንጫፍ ጽሕፈት ቤቱ ቀርቦ በአካል ቀርቦ የመሙላትና ቅጹን አስፈላጊ ሰነዶችን የማሟላት ሂደትም ማካሄድ አለበት ማለት ነው። ጥያቄ የሚያቀርበው ሰው ወኪል ከሆነ ደግሞ ሕጋዊ ውክልናን ይዞ በመቅረብ የህትመት ጥያቄውን ማቅረብ ይችላል ማለት ነው። ስለዚህ የህትመት ጥያቄ በምናቀርብበት ጊዜ በእያንዳንዱ የታክስ አይነት ህትመቶችን በምንጠይቅበት ጊዜ ምን ያክል ነው limit ኣቸው ወይ ደግሞ እስከ ምን ያክል ብዛት እንድናትም ይፈቀድልናል የሚለውን ነገር በመመሪያው ላይም የተመላከተ ነገር አለ ማለት ነው። ከዚህ ጋር ተያይዞ ምንድን ነው፣ አንደኛ በእያንዳንዱ የታክስ አይነት ህትመት በምንጠይቅበት ጊዜ በአንድ ማዘዣ ቁጥር ወይም ደግሞ በአንድ order number የህትመት ጥያቄ የሚሆነው ዝቅተኛው በእያንዳንዱ የታክስ አይነት 5 ጥራዝ ነው ዝቅተኛው ማሳተም የሚቻለው ማለት ነው። ከፍተኛው ደግሞ የሁሉንም የታክስ አይነቶችን ህትመት የያዘ እስከ 300 ጥራዝ ባልበለጠ ደረጃ ባልበለጠ መልኩ ማተም እንደምንችል ወይ ደግሞ በ order በአንድ order በአንድ ማዘዣ ፈቃድ ቁጥር እስከዚህ ያክል ድረስ ማሳተም እንደምንችል ነው ማለት። ስለዚህ ዝቅተኛው 5 ጥራዝ ነው በእያንዳንዱ ታክስ አይነት። ከፍተኛው ደግሞ የሁሉም የታክስ አይነቶችን ያጠቃልለ እስከ 800 ባልበለጠ ድረስ ማዘዝ እንደምንችል ነው። ስለዚህ manual ደረሰኝ ፈቃድ በምንጠይቅበትም አንደኛ ቅርንጫፍ ጽሕፈት ቤቱ ከፈቀደ በኋላ ፈቃድ ቁጥሩ ወይ ደግሞ order number ኡን ይዘን የምንሄድ ነው የሚሆነው ማለት ነው። ስለዚህ ፈቃድ ቁጥሩ ከተሰጠን በኋላ ይሄኛው ፈቃድ ቁጥር ለማግኘትና ህትመት እንትኑን ጥያቄው እንትን ለማድረግ ግን ለሚታተመው የህትመት ብዛት ክፍያ መፈጸም መቻል አለብን ማለት ነው። ስለዚህ ክፍያውን ፈጽመን መጥተን ደረሰኝ በማቅረብ ጥያቄዎቻችንን ማከናወን አለብን። ሆኖም ግን ክፍያው በምን መልኩ ነው የምናከናውነው የሚለውን ደግሞ የሚነሳበት ሁኔታ አለ ማለት ነው። ስለዚህ ክፍያውን ለማከናወን እስካሁን አሁን ያለው ይህን ደረሰኝ ለማተም ወይም የ manual ደረሰኝ ለማተም ከገቢዎች ሚኒስቴር ጋር የሰነድ ስምምነት ተፈራርሞ ወደ ተግባር የገባው ብርሃንና ሰላማ ማተሚያ ድርጅት ብቻ ነው ያለው ለአሁኑ ማለት ነው። ስለዚህ እሱ ስለሆነ ቅድሚያ ምንድነው የምናደርገው? የሚያስፈልገንን የጥራዝ ብዛት ካወቅን በኋላ ለእያንዳንዱ የአንዱ ጥራዝ ዋጋው የተጨማሪ እሴት ታክስን ጨምሮ ለአንድ ጥራዝ 450 ብር ነው ዋጋው። ስለዚህ 450 ብር ስለሆነ በብርሃንና ሰላማ ማተሚያ ድርጅት ባንክ ሂሳብ ቁጥር የንግድ ባንክ ሂሳብ ቁጥሩን ክፍያውን መፈጸም አለብን። ሆኖም ግን ክፍያውን ስንፈጽም ምንድን ነው ከ3,000 በላይ ከሆነ ክፍያውን የምንፈጽመው የህትመቱ ክፍያ ቫትን ሳይጨምር ከ3,000 በላይ ከሆነ በቀጥታ withhold መቀነስ አለብን ማለት ነው። ስለዚህ withhold ኡን ቀንሰን ቀሪውን ገንዘብን ወደ ባንኩ ገቢ ማድረግ አለብን። ገቢ ስናደርገው ግን ትንሽ ትኩረት የሚጠይቀው ጉዳይ ምንድን ነው? ህትመት የጠየቅንበትን ድርጅት ስምና ገንዘቡን ገቢ የምናደርግበትን የሰው ስም ወይ ደግሞ የድርጅት ስም እኩል መሆን መቻል አለበት ማለት ነው። ስለዚህ ጥያቄ የጠየቀውን ሰው ወይ ደግሞ ድርጅት ከባንክ ክፍያው ጋራ እኩል የሆነ ስም መኖር ነው መቻል አለበት እንጂ ድርጅቱ የተጠየቀበት በሌላ ወይ ደግሞ ብሩ የሚገባው በግለሰቦች ከሆነ ይሄኛው ለማስታረቅና አገልግሎት ለማግኘት አስቸጋሪ ስለሚያደርገው ብሩን ገቢ ስናደርግ ጥንቃቄ ማድረግ መቻል አለብን ማለት ነው። ስለዚህ ደረሰኝ ህትመቱን በጠየቅንበት ድርጅት ስም ክፍያውን መፈጸም መቻል እንዳለበትም ግልጽ ተደርጓል ማለት ነው። ስለዚህ ደረሰኙ ካተምን ወይ ደግሞ ደረሰኝ ጥያቄ ካቀረብን በኋላ ከታተመልን በኋላ የት ነው የምንወስደው የሚለውን ጥያቄም ይነሳል ማለት ነው። ስለዚህ ይሄኛው ለመመለስ ያክል በሁለት መንገድ ተከፋፍሏል። አዲስ አበባ ውስጥ በሚገኙ የፌዴራል ቅርንጫፍ ጽሕፈት ቤቶች እና የአዲስ አበባ ከተማ ገቢዎች ቅርንጫፍ ጽሕፈት ቤቶች በአንድ በኩል፣ ሌሎች ደግሞ ከአዲስ አበባ ውጭ ያሉ ክልሎችና ከተማ መስተዳደሮች ደግሞ በሁለተኛ መልኩ የደረሰኝ ሂደቱ ወይ ደግሞ የሚወስዱበት ሂደት በሁለት መንገድ ተለይቷል ማለት ነው። ወደ መጀመሪያው ስንመጣ አዲስ አበባ ውስጥ ያሉ የፌዴራል ቅርንጫፍ ጽሕፈት ቤቶችና የአዲስ አበባ ከተማ ገቢዎች ቅርንጫፍ ጽሕፈት ቤቶች በሚሆኑበት በእነዚህ ቅርንጫፍ ጽሕፈት ቤቶች የተመዘገበ ታክስ ከፋይ ከሆነ ለታክስ ቅርንጫፍ ጽሕፈት ቤቱ ጥያቄውን አቅርቦ የህትመት ፈቃዱን ከተሰጠው በኋላ ቅርንጫፍ ጽሕፈት ቤቱ በራሱ notification ያሳውቃል ወይ ደግሞ ደረሰኙ የታተመ ስለመሆኑ መልእክት ካደረሰ በኋላ በቀጥታ ያ ህትመት ባተመው ድርጅት ወይ ደግሞ በብርሃንና ሰላም ማተሚያ ድርጅት በአካል 4 ኪሎ በሚገኘው አድራሻቸውን በአካል ሄደን ህትመቱን መውሰድ አለብን ማለት ነው። ግን ህትመቱ በምንወስድበት ጊዜ ግን ይዘናቸው መሄድ የሚጠበቅብን መረጃዎች ደግሞ አሉ ማለት ነው። አንደኛ ከታክስ ባለስልጣኑ ቅርንጫፍ ጽሕፈት ቤቶች የተሰጠን በማንኛውም በአዲስ አበባ ገቢዎች ባለስልጣን ሊሆን ይችላል ወይ ደግሞ በፌዴራል ቅርንጫፍ ጽሕፈት ቤቶች የተሰጠን የታክስ ደረሰኝ የህትመት ፈቃድን መያዝ መቻል አለብን። ሁለተኛ ደግሞ ባንክ ለደረሰኝ ለማሳተም የከፈልነውን ክፍያ ደረሰኝም መያዝ አለብን። በሶስተኝነትም ክፍያውን ከ3000 በላይ ከሆነ withhold ቀንሰን ያስቀረንበትን ደረሰኝም ይዘን መሄድ መቻል አለብን። ከዛ የስራ አስኪያጅ ከሆነ የሚወስደው መታወቂያ፣ የታደሰ መታወቂያ፣ ፓስፖርት ወይም ደግሞ ብሔራዊ መታወቂያ national ID መያዝ ይጠበቅበታል። ወኪል ከሆነ ደግሞ ህጋዊ ውክልናን በመያዝ በአካል ማተሚያ ድርጅቱ በሚገኝበት በ4 ኪሎ ብርሃንና ሰላም ማተሚያ ድርጅት ሂዶ ህትመቱን መውሰድ አለብን፣ መረከብ መቻል አለብን ማለት ነው። ከአዲስ አበባ ውጭ ያሉ ክልሎችና ከተማ መስተዳድሮች በሚሆኑበት ጊዜ ግን ህትመቱ ስርጭት የሚከናወነው በታክስ ቅርንጫፍ ጽሕፈት ቤቶች በኩል ስለሆነ ታክስ ቅርንጫፍ ጽሕፈት ቤቶች በሚያሳውቁን ጊዜ የአስፈላጊ መረጃዎቻችን ይዘን በአካል ሂደን በየተመዘገብንበት tax center ኣችን እዛ ሄደን መውሰድ እንዳለብን በግልጽ የተቀመጠ ስለሆነ በሱ መሰረት አድርገን የህትመት ስርጭቱን ማግኘት እንደምንችል ነው። ሌላኛው ምንድን ነው? ይሄኛውም የተሻሻለው መመሪያ የህትመት ሂደቱ ወይ ደግሞ ትግበራው ከመቼ ጀምሮ ነው የሚጀምረው የሚለውን ለማየት እና መቼ ነው የሚያቆመው፣ ይሄን የነባሩ ደረሰኝ የምንጠቀምበት መቼ ነው የሚያቆመው የሚለው ነገር በጣም ወሳኝ ነጥብ ነው እና እዚህ ላይ በደንብ ትኩረት አድርገን ማየት ያለብን ይመስለኛል። ስለዚህ ማንኛውም ታክስ ከፋይ መመሪያው ይህን መመሪያ 188 2017 ተፈጻሚ ከመሆኑ በፊት አሳትሞ ይዟቸው የነበረ ደረሰኞች ወይ ደግሞ ነባሩ ደረሰኝ መጠቀም የምንችለው እስከ የካቲት 2 2017 ዓመተ ምህረት ብቻ ነው ማለት ነው። ስለዚህ በእጃችን ያለ QR code ወይ ደግሞ unique QR code መሰረት አድርጎ ያልታተመን ደረሰኝ መጠቀም የምንችለው እስከ የካቲት 2 ባለው ጊዜ ነው። ስለዚህ የዝግጅት ጊዜያችን ከታህሳስ 1 እስከ የካቲት 2 ባለው እነዚህ ደረሰኞች ወይ ደግሞ አዲስ መታተም ያለበት ደረሰኝ ልዩ መለያ ኮድ አካቶ የሚታተመው ወይ ደግሞ QR code ን መሰረት አድርጎ የሚታተመው ደረሰኝ እስከ የካቲት 2 ባለው ጊዜ በእጃችን ውስጥ መግባት መቻል አለበት ማለት ነው። ስለዚህ የዝግጅት ጊዜያችን ከታህሳስ 1 ጀምሮ በርካታ ታክስ ከፋዮችም እያሳተሙ ይገኛሉ። አሁንም ሂደቱ ገና ጊዜው ትንሽ ስለቀረው ወደ አንድ ወር አካባቢ ስለቀረው ይሄኛውም በደንብ አጠናክረን መቀጠል እንዳለብን ነው ማለት ነው። ስለዚህ ከየካቲት 2 በኋላ መጠቀም የምንችለው በአዲሱ QR code ን ተካቶ የታተመ የ manual ደረሰኝ ነው የሚሆነው ማለት ነው። ስለዚህ ከየካቲት 2 በኋላ ነባሩን ደረሰኝ መጠቀም አይቻልም። ስለዚህ በዚህ ላይ በጣም ትልቅ ትኩረት ወስደን ጊዜውም ሳያልቅብን በመጨረሻ ላይ ለሚፈጠሩ መጨናነቆችና እንግልቶችን እንዳይመጡብን፣ ስለዚህ አስቀድመን ህትመቱን አከናውነን ደረሰኝ በእጃችን የመያዝ ሁኔታዎችን መኖር መቻል አለባቸው ማለት ነው። ስለዚህ እስከ የካቲት 2 ባሉ ጊዜያት ግን በእጃችን የነበሩ ነባር ደረሰኞች ጥቅም ላይ ያልዋሉ ነባር ደረሰኞች ካሉ ግን ወደ ታክስ የተመዘገብንበት ማዕከል በመቅረብ ሪፖርት አድርገን ደረሰኞቹ እንዲወገዱ የማድረግ ግዴታም አለብን ማለት ነው። ስለዚህ እስከ የካቲት 2 ባሉ ያላለቁ ተጠቅመን ያላለቁ ነባር ደረሰኞች ደግሞ የአወጋገድ ስርዓቱ መመሪያውን በሚፈቅደው መሰረት እንዲወገዱ የማድረግ ግዴታዎችም ጭምር ስላለን ይሄኛውም ትኩረት ተደርጎ የዝግጅት ምዕራፋችን ቶሎ ቶሎ ጊዜውን ተጠቅመን ደረሰኞቹን አሳትመን በእጃችን መያዝ እንዳለብን ለማመልከት ያክል ነው። ስለዚህ ለዛሬው ይዤላችሁ የቀረብኩኝ ርዕሰ ጉዳይ ይሄን ይመስል ነበር። ስለተከታተላችሁን በጣም እናመሰግናለን። ዩቲዩባችንን ቻናላችንን subscribe በማድረግና አባል በመሆን የተሻለ መረጃዎችን የምታገኙበት እንዲሆን እንድትከታተሉን እየጋበዝኩኝ ስለነበረን ቆይታ በጣም አመሰግናለሁ።